የሲዳማ ክልል ፖሊስ ኮሚሽን በክልሉ በጸጥታው ዘርፍ ላይ አስተዋጽኦ ላበረከቱ የክልሉ የጸጥታ አካላት እውቅና መስጠት መርሃ ግብር ላይ ንግግር ያደረጉት የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ ተቋሙ ከተመሰረተበት ጊዜ አንስቶ በተለያዩ አደረጃጀቶች አማካኝነት የዜጎችን ሰላምና ደህንነት ለመጠበቅ ረገድ በርካታ ተግባራትን ሲያከናውን ቢቆይም የሚፈለገውን ያክል ውጤት አለመመዝገቡን አንስተው፣ ይሁን እንጂ በተደረገው ሪፎርም አማካኝነት በተቋሙ አሁን ላይ በርካታ ተጨባጭ ለውጦች እየተመዘገቡ ስለመሆናቸው ገልጸዋል።
ይሄ ተቋም እንደሚታወቀው 1934 ዓመተ ምህረት የተቋቋመ ተቋም ነው በአገር ደረጃ። ይሁንና ግን የራሱ አደረጃጀትና አጠቃላይ ሁኔታ ነበረው። ነገር ግን ከጊዜ ወደ ጊዜ ክብሩና ዝናው ቀድሞ ከነበረው እየወረደ ነው የመጣው። ስለዚህ ይሄ ያስቻለበት ሁኔታ ምንድነው እንዲወርድ ያደረገው? የራሱ ስርዓቶች የሚቀያየሩበት ጊዜ የራሳቸው ዓላማ ለማሳካት ሲሉ ይሄ ተቋም ሁሉና አልተጠበቀም። ነገር ግን በለውጡ መንግስት ጋር ተያይዞ አጠቃላይ የህዝብ ሰላምና ደህንነት ልማቱን ለማረጋገጥ በተሰጠው ትኩረት መሰረት አጠቃላይ ስንመለከት ትኩረት የተሰጠበት አቅጣጫ በመሆኑ የክልሉ ሰላምና ደህንነት መጠበቅ ተችሏል። በአደረጃጀቱ
ተቋሙ የነበሩበትን ተግዳሮቶች በማረም ሕዝብና መንግስት የጣለበትን ኃላፊነት በአግባቡ ለመወጣት ራሱን እያዘመነ ያለ የጸጥታ ተቋም መሆኑን የገለጹት ኮሚሽነሩ፣ በዚህም ስኬታማ ይሆን ዘንድ የበኩላቸውን ሚና ለተወጡ አካላት በየደረጃው የእውቅናና የማዕረግ እድገት መስጠት መቻሉን አንስተዋል።
ማዕረጉ አሰጣጥ ጋር ተያይዞ ያለው ሰጠው ማዕረግ ለግለሰቡ ሳይሆን የህዝባችን ክብርና ዝናን ከፍ የሚያደርግ፣ ሁለተኛ የክልላችን ሰላምና ደህንነት ለማስጠበቅ፣ ሌላኛው ደግሞ ሰራዊቱ ውስጥ የተቋሙ ፍቅርና አንድነት እንዲኖረው የሚያደርግ በመሆኑ ይህን ታሳቢ ባደረገ ሁኔታ ታድሶ ኮንፈረንስ እየተካሄደ ይገኛል። ይህም ደግሞ ይሄ ፕሮግራም የዚህ አካል ነው።
የሲዳማ ክልል ሰላምና ጸጥታ ይረጋገጥ ዘንድ የጸጥታ አካላት ከህብረተሰቡ ጋር በመቀናጀት እያከናወኑ ያሉት ተግባር ዋነኛ መሰረት መሆኑን ያነሱት የሲዳማ ክልል ሰላምና ጸጥታ ቢሮ የግጭት መከላከል ዘርፍ ኃላፊ ረዳት ኮሚሽነር አለማየሁ አሰፋ፣ የጋራ ሰላምን ለመጠበቅ በህብረተሰቡ ተሳትፎ የተሰሩ የጸጥታ ማዕከላት አስተዋጽኦ የጎላ ስለመሆኑ አንስተዋል። የማዕረግ እድገትና እውቅና የተሰጣቸው የጸጥታ አካላትም ሀገርና ሕዝብ የጣለባቸውን ኃላፊነት በአግባቡ በመወጣት የተጣለባቸውን አደራም ማስጠበቅ እንደሚገባቸው አስገንዝበዋል።
አርሶ አደሩ፣ ተማሪው እያንዳንዱ የቤት ግርሾውን ትቶ ነው የቤት ግንባታ የገነባው ማለት ነው። ይህን ተግባር ለህዝቡ መልሰን በአገልግሎት የምንመልስበትና የሶስቱም ተቋማት አንድነት ማስቀጠል፣ ወደፊትም የሲዳማ ህዝብ ከሌሎች ክልሎች ጋር ያለውንም ትስስር የሲዳማን ከፍታ ወደ ላቀ ደረጃ ለማድረግ ይህንን ተግባር አጠናክረን እንቀጥላለን የሚል ነው።
በዕለቱ የማዕረግ እድገት ያገኙ የጸጥታ አካላት በበኩላቸው የተሰጣቸው የማዕረግ እድገት ለሌላ ኃላፊነት መነሳሳትን የሚፈጥር ስለመሆኑ ገልጸው በቀጣይም የተሻለ ተግባር ለማከናወን ማቀዳቸውን ተናግረዋል።
ማዕረግም ማግኘታችን ባሻገር ለሕዝብና ለሀገር የሰጠን አደራ በአግባቡና በተሰጠን ተልእኮ አግባብነት በወጣንበት ሂደት ነው ለመንግስት ተሰማ። እኛንም የሚሰማኝ ደስታ እንደዛ ነው። ህዝባችንም ከዚህ በኋላ ከልባችን እንደምንሰራ ያነሳሳል የሚል ግምት አለን።
መንግስትም ህዝብም አምኖ በሰጠን ኃላፊነትና ተግባር ላይ በጽኑ አቋም ከሰራን እንደዚሁ መደሰትና እድገት እንዳለ አውቀን ከዚህ በኋላም ለምንሰራው ስራ ከዚህ የበለጠ ውጤት ለማምጣትና ለማህበረሰባችንም በውስጣቸው በመካከላቸው አድረንና ውለን ፀሐይና ዝናብ ነው ሳንል ብርዱና ሙቀቱን ሳንፈራ ለመስራት የሚያበቃን ውጤት ነው ብዬ ነው ማስበው።